ትዝታ ዘአራዳ።
ባለፈው ሳምንት የኢትዮጵያ የጠበቆች ማኅበር አንድ በዓል አድርጎ ነበር በኢትዮጵያ ሆቴል። በዚህም ጊዜ ልዩ የሕግ ጆርናል አሳትሞ ከማስመረቁም በላይ በዕለቱ በማኅበሩ የሕግ ጆርናል ላይ ጉልህ አስተዋጽኦ ሲያበረክት የኖረውንና ዛሬ በሕይወት የሌለውን የሕግና የፍትሕ ሰው ዮሐንስ ህሩይን አስቦ አምሽቷል። ይህን ሰበብ አድርገን ከዚህ በፊት ስለዚህ ያልተዘመረለት የሕግ ጀግና፣ ስለዚህ የሚያውቁትና የሚያደንቁት የሕግ መነኩሴ፣ የፍትሕ ፈላስፋ ወዘተ እያሉ በተለያዩ ቅጽሎች ስለሚጠሩት አቶ ዮሐንስ ህሩይ አቅርበነው የነበረውን ፕሮግራም ደግመን ማሰማት ወደናል። ለዝግጅታችን ለተባበሩን ሁሉ በኒያላ ኢንሹራንስ ኩባንያ፣ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ዮሐንስ ህሩይ ወይም በቅርብ የሚያውቁት እንደሚጠሩት ጋሽ ዮሐንስ ህሩይ የሕግ መምህር ነበር። የሕግ ተመራማሪ ነበር። የሕግ ፈላስፋ ነበር። በሀገራችን በየትኛውም መንግሥታዊም ሆነ መንግሥታዊ ያልሆኑ ተቋሞች የታተሙ የሕግ ጆርናሎች ሁሉ መስራች ነበር። መስራች ብቻ አይደለም፣ ዋና አዘጋጅ ሆኖ በብዙዎቹ ላይ ተሳትፏል። በሁሉም ላይ በሕግ ዙሪያ በተነሱ አወዛጋቢና የሐሳብ ልዩነቶች በሚፈጥሩ ጉዳዮች ላይ ቁልጭ ግልጽ በሚለው የሥነ ጽሑፍ ችሎታው አፍታቶ በመግለጽና በማስረዳት አያሌ የሕግ መጥበርበሮችን መልክ አስይዟል ወይም መልክ እንዲኖራቸው ሲጥር ቆይቷል። ጋሽ ዮሐንስ ህሩይ ከብዙ ኢትዮጵያውያን ምሁራን ይበልጥ የበሰለና የጠለቀ የምርምር ችሎታ ያለው ሰው እንደነበረ ብዙዎች ይናገሩለታል። በዘመናዊ የሕግ ትምህርት በሀገርም ሆነ በውጭ ሀገር በሚገባ የተማረ ምሁር ብቻ ሳይሆን በሀገራችንም የአብነት ትምህርት ቤት ገብቶ የተማረ ነበር። ጋሽ ዮሐንስ ህሩይ በሁሉም የእውቀት ዘርፎች ያለውን ሰፊ ግንዛቤ በማየት የሀገራችንን ትምህርት ከዘመናዊ ትምህርት ጋር አጣምረን ብንማር ምን ያህል ብስለት ሊኖረን እንደሚችል የሚያረጋግጥ ገሃድ ምስክር ነው። ጋሽ ዮሐንስ ህሩይ የደብረ ሰላም ቀጨኔ መድኃኔዓለም ሊቀ ጠበብት ከነበሩት የእናቱ አባት አያቱ ጋር መኖሩና አባቱም ከታወቁ የቤተ ክህነት ሊቃውንት ቤተሰብ መወለዳቸው፣ እሳቸውም ሊቅ መሆናቸው እሱም በአብነት ትምህርት ቤት ገብቶ እስከ ዲቁና ድረስ እንዲደርስ አግዞታል። ይህ የሀገራችን ትምህርት እጅግ መስጦት ዘመናዊ ትምህርት ቤት ገብቶ 9ኛ ክፍል ከደረሰ በኋላም ከወላጆቹ ተሰውሮ ጎጃም በመሄድ የቆሎ ተማሪ ሆኖም ነበር። ስለዚሁ ጉዳይና ስለ ልጅነቱ አብረውት ያደጉት ያክስቱ ልጅ እንዲህ ይላሉ።
ሐመልማል እርገጤ ታናሽ ታላቅ ልጄ ነው። ያሳደግኩት ልጄ ነው። በጣም የምወደው ወንድሜ ነው። መቼም አቶ ዮሐንስን አልተለያየንም፣ አብረን ነው የኖርነው። እናቱ አሳድጋኛለች፣ እናቴ ናት፣ እኔም አሳድጌዋለሁ። ጥሩ ልጅ ነው። ምንም የሚያውቅ ነገር የለውም። እውቀትን ነው እንጂ የሚፈልገው ሌላ አይፈልግም። የሚያደርገው ሁሉ በጣም በጣም እንዴት ያለ ትህትና ያለው ልጅ ነው። ሰው ቀና ብሎ አያውቅም፣ ሰው አያስቀይምም። ከትምህርቱ በስተቀር ጎበዝ ልጅ ነው። በጣም ቆንጆ ልጅ ነው። ጥሩ ልጅ፣ ምንም የሚያውቀው ነገር የለም የትምህርቱን በስተቀር ሌላ ምንም የሚያውቀው የለም። ከዛም ወዲህ ከደረሰም በኋላ አያቱ ነበሩ ያሳደጉት። አሁን እዛው ቀለም በጣም እንትን ስለሚል እሳቸውን እየተከተለ ቤተ ክርስቲያን እየሄደ መድኃኔዓለም ይችን ዜማ ትምህርት ምናምኗንም መቅሰም ይወዳል። በጣም ነው የሚወደው ትምህርት የሚፈልገው። ያችን እንደዚህ ሲያደርግ በኋላ ካለመጠን ሲደርስ ወደ ትምህርት ቤቱ አባቱ ይሄ ልጅ ትምህርቱን መቀጠል አለበት፣ እዚህ ሆኖ አይሆንም ብለው ወሰዱት። ከዚያም ወዲህ ትምህርቱን እየተከታተለ ሲኖር ቆየ። በመሀሉ ላይ ትንሽ ቆይቶ ያችን ሚስጥር ድቁና መድኃኔዓለም አስካኖት አያቱ የዚያን ጊዜ ዳዊቱን ይዞ ስጋቢውን ይዞ ጠፋ። አሁን ጠፋ ተብሎ ሲሸበር አገር እንትን ሲታሰስ ጠፋ። ለካስ እሱ ቀጥታ ጎጃም ሄዷል። አሁን ጎጃም ሄደ። ሰው ተልኮ ወደ 9ኛ ክፍል ሲደርስ መሰለኝ ከትምህርቱ ላይ ነው። አሁን ሄደ ጠፋ ተብሎ ሲፈለግ ሲፈለግ እዚያም ድረስ ሄደው ፈለጉት አጡት። በወሩ ነው እንደገና እዚያ ሀገር ሄድና የዜማ መምህሩን ደርሶባቸዋል። ሲያዩት ደነገጡ ደነገጡ አለን። እንግዲህ እሱ ያወራልኝን ነው። ምን ነው ለምን መጣህ አንተ ልጅ፣ አንተ ሕፃን ነህ። አሁን እንዳንተ ያለው እዚያው እናት አባቱ ስር ተቀምጦ መኖር አለበት እንጂ እንዴት አርገህ ነው የመጣኸው ብለው አሉት። ከዛ ያንን ሲሉት አሁን የመጣኸው አጉል ሰዓት ነው፣ ትምህርቱ ጥሩ ነው መማርህ፣ በጣም ጥሩ ልጅ ነህ። ግን አሁን ተመልሰህ ወደ ሀገር ሂድ። ተስቦ ገብቶ ተማሪውን ሁሉ ይኸውና ርፍርፍ አድርጓቸዋል። አሁን እዚህ ወዲያውኑ ነው እንዳንተ ያለው ቶሎ ብሎ ነው፣ በጣም ሰው እየሞተብን ነው። ተመልሰህ ወደ ሀገርህ ሂድ። አሁን ለጊዜው ግን አንድ ቦታ ጥሩ ቦታ ላይ ወስዶ ወደ ከተማ ቤት ዘመድ ጋር አስቀመጡኛል። አሁንም በሽታው ምንም የሚቀነስ ነገር የለውም። በኋላ በወሩ ላይ በል ወደ ሀገርህ መሄድ አለብህ ዘመዶች። አሁን ተንግዲህ ወዲህ ምንም የምትማረው ነገር የለህም እዚህ። በሽታው ተቀለለ ወዲያ እግዚአብሔር ከፈቀደልህ መተህ ትማራለህ ብለው አሳፍረው ሰደዱት። አሁን አሳፍረው ሰደዱት። እኛ ጠፋ ብለን እዛው ስንል ተነስቶ መኪና ተራ ያለ ማሞ የሚባል ልጅ እንዲያሳደጉት ነው፣ እሱ ነበር የሚፈልገው። እስቲ አውቶቡስ ተራ ሊሂድ ሰው ጭምጭምታ ወሬ ሰማን፣ እስቲ ብሎ እዚያው እንትን ሲል ብቅ አለ። አንጠልጥሎ ይዞ መጣ። ምን ደስታ ሆነ። እግዚአብሔር አልፈቀደለትም። እሱ እዚያው በቃ ዜማውንም ምኑንም ተምሮ እንደ አያቶቹ እንደመሆን የፈለገው እንግዲህ እግዚአብሔር ያላለለትም እንጂ። አሁን ተመልሶ መጣ። እዚያው መቼም ክስት ብሎ ሰውነቱ ሁሉ መጣ። ወዲያውኑ በል ትምህርትህን ቀጥል አሉ። ሄደው አባትየው ትምህርት ቤት ተፈሪ መኮንን ነበር የሚማረው፣ ወሰዱት። እዚያ ሲማር ቆየ። ከዚያም ወዲህ ትምህርቱን አላቋረጠም፣ እየተማረ እንዲህ ያለ ጥሩ ቦታ ላይ ደረሰ።
ያክስቱ ልጅ ወይዘሮ ሐመልማል እርገጤ። ጋሽ ዮሐንስ ኅሩይ የተማረ፣ የተመራመረ፣ የጠየቁትን ምንም አይነት ነገር ፈትፍቶ የሚያስረዳ ወይም ጥልቅ የሆኑ የምርምር ሥራዎችን በቀላሉና በግልጽ ቋንቋ የሚያብራራ ምሁር ብቻ ሳይሆን ለራሱ ሳይሆን ለሰው የሚኖር፣ እሱ እየራበው ሌላውን የሚያጠግብ ፍጹም ደግና ርኅሩህ ሰው ነበር። ዮሐንስን ለመጀመሪያ ጊዜ ያወቅኩት እርሱ መምህር እኔ ተማሪ ሆኜ በሕግ ትምህርት ቤት በ1962 ዓ.ም. ነው ይላሉ ታምሩ ወንድማገኘሁ የሚባሉ የሕግ ጠበቃና አማካሪ። ከዚያን ጊዜ ጀምሮ ዮሐንስን እንዳየሁት በአኗኗሩም ሆነ በአመለካከቱ ለምቾትም ሆነ ለቅንጦት ወይም ለሹመት ማይጨነቅ፣ ይልቁንም በአካባቢው የሚታየው የማኅበራዊ ሕይወት አለመደላደል ብዙ የሚያሳስበው ሰው ሆኖ ነበር። በዚህም የተነሳ ብዙ ገንዘብ የማይበቃው ጥቂት ገንዘብም የማያንሰውም ሰው ነበር። ብዙ ገንዘብ የማይበቃው ካለው ለተቸገረ ሁሉ መስጠትን ስለሚወድ ሰጥቶ የማይበቃው በመሆኑ ሲሆን፣ ጥቂት ገንዘብ የማያንሰው ደግሞ ፍላጎቱና ኑሮ ውስን በመሆኑ እነዚህን ውስን ፍላጎቶቹን በቀላሉ ሳይከፋው ባለው ለመተዳደር የሚችል በመሆኑ ነው። ምናልባትም ገና በልጅነት ዕድሜው ከወላጆቹ ተሰውሮ ማንንም ሳያስፈቅድና ለማንም ሳይናገር ጎጃም ተሻግሮ ምናኔ ለመግባት ለአንድ ገዳም አለቃ ራሱን እንዲያቀርብ የገፋፋው ይህ ከወላጆቹ ያገኘው መንፈሳዊ አመለካከት ሳይሆን አይቀርም። በተጨማሪም የተቸገረን የመርዳትና ሰብአዊ የመሆን ስሜቱ ጥንስስ እነዚህ በሕፃንነቱ ካሳዳጊዎቹ የቀሰማቸው አመለካከቶች ሳይሆኑ እንዳልቀረ ይገመታል። እኒያ የጎጃም የአንድ ደብር አለቃ የጨቅላ ዮሐንስን የምናኔ ጥያቄ አልደረስክም በማለት ውድቅ አድርገው ዮሐንስ በሄደበት እግሩ ባይመለስ ኖሮ ለዮሐንስ በብሕትውና ኑሮ የመግፋቱ ጉዳይ ምንም እንደማያስቸግረው ዓለማዊ ሕይወቱን ከመራበት አካሄድ መገንዘብ ይቻላል። ዮሐንስ አርፎ አስከሬኑ ከቤት ሲወጣ የተመለከቱ አንድ ተላላፊ የሰፈሩ አዛውንት የዮሐንስ ሕልፈት ሲነገራቸው ከሐዘን ጋር ስሜታቸውን የገለጡት አይ ዮሐንስ የሕግ መነኩሴ ነበር በማለት ነበር። ለማንኛውም በአስተዳደጉ ያለፈባቸው የአስተሳሰብ አካሄዶች እስከ መጨረሻው የሕይወት ዘመኑ እንዳልተለዩት ካነጋገሩ፣ ካኗኗሩ፣ ካጻጻፉ፣ በአንዳንድ በኩልም ካስተሳሰቡ ማየት ይቻላል። ዮሐንስ በሚናገረውም ሆነ በሚጽፈው በቃላት አመራረጡ፣ በቁጥብነቱ፣ በሚሰነዝረው አስተያየት ውሱንና ግልጥ ነው። የቋንቋ ችሎታው አማርኛና እንግሊዝኛ ምጡቅ ነበር። ሐሳቡን ከሚያስፈልገው በላይ አያንዛዛውም፣ አሳጥሮም አያድበሰብሰውም። ጥርትና ግልጥልጥ አድርጎ ሐሳብን የመግለጥ ግሩም ችሎታ ነበረው።
ከረጅም አረፍተ ነገሮች ይልቅ አጠር አጠር ያሉ ሐረጎችን ይመርጣል። ሐሳቡን በተረጋገጡ ማገናዘቢያዎች ማጀብና ማስረገጥ ልማዱና ዘዴው ነበር። ማገናዘቢያዎችን ከተለያዩ ምንጮች ፈልጎና ፈልፍሎ ማግኘት ደግሞ ዮሐንስ እጅግ የተካነበት ዘዴ ነበር። ለዚህም የጥናት ጽሑፎቹ ቋሚ ምስክሮች ናቸው። ዮሐንስ ምርምር ሲያካሂድ ወይም የተጻፈ ሲያርም የራሱ የሆነ ስልት ነበረው። በጥናት ወይም በዝግጅት ላይ ሲሆን ከማንም ጋር አይነጋገርም። ቢያናግሩትም አይሰማም፣ ቢጠሩትም መልስ አይሰጥም። ሰው ቢጮህም ድምፅ ቢያሰማም የሰማ ያየ አይመስልም። ስለዚህ ማንኛውንም የምርምር ሥራ መስራትን የሚመርጠው ሰው በማይኖርበት ጊዜ ነው። በዚህም የተነሳ በአብዛኛው የእርሱ የሥራ ጊዜ የሚጀምረው የሌሎች የሥራ ጊዜ ሲያበቃ ነው። መሽቶ ሰዎች ሲተኙ እርሱ ተቀምጦ ሥራውን ይሠራል። የሥራ ሰዓት አልቆ ሰዎች ሲወጡ እርሱ ዘግቶ ሥራውን ይቀጥላል። በዓል፣ የሳምንት የረፍት ቀናት የእርሱ የሥራ ጊዜ ናቸው። በመሆኑም በሰዓት ግባ በሰዓት ውጣ የሚለው መመሪያ ለእርሱ አይሠራም። የሠራውንም ጨርሶ ከማቅረብ በቀር ስለ ድካሙም ሆነ ስለ ውጤቱ መናገርን ጨርሶ አይወድም። ለሹመት፣ ለሽልማት፣ ለምስጋና ብሎ ሲሠራ አላየሁትም። ነጻነቱን እጅግ ስለሚያከብር ማንም እንዲዳፈርበት አይፈቅድም። ስለዚህ ከሥራው የሚጠብቀው እርካታን እንጂ ሽልማትን ወይም ምስጋናን ስላልነበረ ዮሐንስ የልብ እንጂ የዐይን ሠራተኛ አልነበረም። የሚገርመው ግን ምንጊዜም የዮሐንስ ቢሮ ቅጥ ባጣ ሁኔታ በወረቀት የታጨቀ መሆኑ ነበር። ራሱ ካልሆነ በቀር አንድ የተለየ ወረቀት ፈልጎ ማውጣት ለእንግዳ ሰው ጭንቅ ነበር። ዮሐንስ በዚህ ድክመቱ ለሚሰነዘርበት ወቀሳ መልሱ ሁሌም "There is always organization in disorganization" የሚል ነበር። እውነትም የሚፈልገውን ከዚያ ትርምስ ውስጥ ለማውጣት ለእርሱ የሚያግደው አልነበረም ይላሉ የሕግ ጠበቃና አማካሪ የሆኑት አቶ ታምሩ ወንድማገኘው። ጋሽ ዮሐንስ በአጠቃላይ የኢትዮጵያ የሕግ ጆርናሎች አባት ነበር ይላሉ የሚያውቁት። ሕግና ፍርድ የተሰኘው የጠቅላይ ፍርድ ቤት የመጀመሪያ የሕግ መጽሔት መስራች ከመሆኑም በላይ በዝግጅት ኮሚቴ አባልነት፣ በዋና አዘጋጅነት፣ በምርምር ጽሑፍ አቅራቢነት ሰርቷል። በተመሳሳይ የኃላፊነት ድርሻ የልዩ ፍርድ ቤትን የመጀመሪያ ደረጃ እና የይግባኝ ሰሚ ችሎቶችን ፍርድ ከ1975 እስከ 1979 በአራት መጽሐፍ ተዘጋጅተው እንዲወጡ አድርጓል። ከኢትዮጵያ ጠበቆች ማኅበርም ጋር በመስራት ማኅበሩ ለሚያዘጋጀው የሕግ መጽሔት የዝግጅት ኮሚቴ አባልና ዋና አዘጋጅ ከመሆኑም ሌላ ብስለትና ጥልቀት ያላቸው አያሌ የምርምር ጽሑፎችንም አበርክቷል።
ሌትም ቁጭ ብሎ ሲሰራ ነው የሚያድረው። ቁጭ ብሎ ብቻ እኔ ልጠይቀው ልሄድኩ እንደሆነ ታሞ ታሞ ይሄንን እንዲህ ይዞ ቁጭ ብሎ ሲሰራ ነው የማገኘው። ምን ነው ዮሐንስ ተው፣ አንዳንድ ጊዜ እረፍት ብታደርግ አንጀት ይታጠፋል፣ ትታመማለህ፣ ተው እባክህን። አይ አንቺ ነገር ይልና ስቆ መልስ የለም። አንቺ ነገር ቁጭ ብሎ ሌትም ቀንም እሱ ላይ ነው የሚገኘው። ላጠመደው ለሄደው ምን ሰዓት ነው ቁጭ ብሎ የሚጫወተው? ትንሽ የምኔ ጋር ሲመጣ በረፍቱ ሰዓት ለወይን ያመመኝ እንደሆነ የሰማ እንደው ይመጣል። ይመጣና ትንሽ ከልጆቹ ጋር ከኛ ጋር ትንሽ ያወራራል፣ ይጫወታል። ያውን ፍሬ ያለው ወሬ ነው። እንዲህ ትርክምክም አይፈልግም። ይጫወትና እዚያው እንትን ይልና በበዓል ቀንም እዚያው እኔው ጋር ይውልና አሁን እናት አባቱን ከሞቱ እኔ ጋር ነው በዓሉን የሚያከብረው። ቤቱ እንኳን አይበላም። እኔው ጋር መጥቶ ተጫውቶ ምን ብሎ አንዳንድ ጊዜ አሁን ታሞ እንኳን ተኝቶ ይመጣሉ፣ በር ያንኳኳሉ። ምንድን ነው እላታለሁ ልጅቷን። ሊለምኑ ነው የሚመጡት። ዮሐንስ እንደዚህ ሰዎች መጡ። አይ እስቲ ያን ኪስ አምጪ ይላል። እንደዚያ ታሞ በጣም አምጪ እስቲ ኪስ ያችን ያለችውን የሰው የሰጠውን እንጂ ስጪውና ስደጂው። ቢርበው እኮ ነው ወዶ መሰለሽ እንደው ልጄ ገንዘብ ክንስ ለምን ታጣ እንዴ? እኔ እየበላሁ እነሱ ጦማቸውን። በቃ ይሄ ነው። ሌላ ለዚህ ነው አፉ የሚፈታው እንጂ ለሌላው እስከዚህም እና እንደዚህ ያለ ነው። ጊዜውን በእንደዚህ አይነት አሳለፍ።
የአክስቱ ልጅ ወይዘሮ አመልማል እርገጤ።
ዮሐንስ ኅሩይ የክፍል ባልደረባዬ፣ የአካዳሚ ቁራኛዬና መልካም ጓደኛዬ ነበር የሚሉት የሕግ ምሁሩ ሰላሙ በቀለ እንዲህ ይላሉ። ወደ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕግ ፋክልቲ ያመለከተው እኔም በገባሁበት ጊዜ ነበር። በሕግ ፋክልቲ የመጀመሪያ ክፍል ውስጥ አንድ ላይ ነበርን። እሱ ወደ ፋክልቲው የመጣው ከሐረር ጦር አካዳሚ ነበር። በክፍላችን ውስጥ እሱ ሁልጊዜ ከመጀመሪያዎቹ አራቱ ጎበዝ ተማሪዎች አንዱ ነበር። በምርምርና በጽሑፍ አርትዖት የላቀ ነበር። ያን ጊዜ አዲስ በተጀመረው Journal of Ethiopian Law መጽሔት ላይ አርታይ እንድንሆን ተመድበን ነበር። በመጨረሻ እሱ የመጽሔቱ የ case ምዕራፍ ዋና አርታኢ editor in chief ሲሆን እኔ የአንቀጾቹ ሆንን። ከትምህርት በኋላ ደግሞ ሁለታችንም የፋክልቲው አባላት ሆንን። እኔ የእሱን አባት አቶ ህሩይን በኤክስቴንሽን መርሃ ግብር ሕግ የማስተማር ዕድል ገጥሞኝ ነበር። አንዱን ወንድሙንም ዳዊት የሚባለውን እንዲሁ በዲግሪ ፕሮግራም አስተምሬዋለሁ። በኋላ እሱ ወደ ፈረንሳይ አገር ሄደና ሲመለስ የኢትዮጵያን ሕዝባዊ አብዮት ተቀላቀለ። እኔ በዚህ እርግጥ አላበርኩትም። ያም ሆኖ ግን ወዳጅነታችን እንዳለ ነበር። ማዘጋጃ ቤት እያለ አዘውትሬ ቢሮ ይሄድ ነበር። በአዲስ አበባ ማዘጋጃ ቤት ሠራተኞች እጅግ የተወደደና የተከበረ ነበር። አቶ ዮሐንስ በፖለቲካ አመለካከቱ ተራማጅ ይሁን እንጂ በአካዳሚ አቀራረቡ ወግ አጥባቂ ነበር። በአካዳሚ ሥራዎቹ በቀጭን ገመድ ላይ ለመራመድ የሚጥር ሰው ነበር። በጽሑፍ አርታኢነቱ ወደር አይገኝለትም። በጠቅላይ ፍርድ ቤቱ፣ በጠበቆች ማኅበርና በ Journal of Ethiopian Law እንዲሁም በአንዳንድ በሌሎች ሰዎች በተጻፉ መጻሕፍት ላይ የሠራቸውና ያበረከታቸው ሥራዎቹ ለኢትዮጵያ ስነ ጽሑፍም ሆነ ስነ ሕግ ላደረገው አስተዋጽኦ ቋሚ ምስክሮቹ ናቸው።
ሰውን መበደል፣ ሰውን እንዲህ ነው ያውስመኝ ተናግሮ ዮሐንስ እንዲህ ያለ ጉዳይ ነው ስንለው ዝም ብሎ ይስቃል እንጂ መልስ የለም። እንደው ሁልጊዜ ዝም ብለህ እንዴት ትሆናለህ ነው። እንደውም እኛን አያጫውተንም። እሱ ገብቶ እዛው ተመጽሐፉ ጋር ነው። ያችኑ አተኩሮ በቃ። ከዚህም በፊት እኔ ወደ ናዝሬት ሄጄ እዛ ስቀመጥ መጣ ለረፍት። አሁን መጣና የኔ ባለቤት እንትን እሱ መጣና ቱሪስቶች በሚሄዱ ሰዓት ጥፍት ሂድና ከነሱ ጋር ከቱሪስቶቹ ጋር ና እንሂድ በእንግሊዘኛ ሲያናግራቸው ገና እኮ ትንሽ እኮ ነው። ውይ አንተንማ እንዲህ ያለውን ፈልና ታነጋግርልናለህ ብለው ይዘውት ሄዱት። አሁን ይፈለጋል ይፈለጋል ይፈለጋል። ማታ በመኪና አድርገው የኔ ባለቤት የሚሰራበት ቦታ ወሰዱት። ወስደው ለሱ ለእኔ ባለቤት በጣም በጣም እንዴት ያለ ጭንቅላት የያዘ ልጅ ነው። ይሄን ልጅ በክብር ጥሩ አድርጋችሁ አስተምሩ፣ እንዲህ እንዲህ አድርጉ ብለው አንድ መጽሐፍ እስክሪብቶ ምናምን ሸልመው አምጥተው ለእኔ ባለቤት አስረከቡት። ከዚያ ወዲህ በቃ ትልቅ ሰው ነው እሱ። ምን ልበላችሁ፣ በዘመድም አፍቃሪ ነው፣ ዘመድ ጠያቂ ነው። ሁሉም ትንሽ ነው ትልቅ ነው አይልም። እሱ እንዲያውም ጨርሶ እንደው በጣም እንዴት ያለው ነበር አመለጠ። እግዚአብሔር የፈቀደው ነውና።
ወይዘሮ ሮማን እባላለሁ። እኔ ያደግኩት እነሱ ቤት ነው። የሰው ልጅ በጣም እንዲማር ሰፋ ያለ እንትን እንዲኖረው በጣም ትልቅ እንትን አለው እና ማንበብን በጣም ይጋብዛል። ብዙ ጊዜ በራሱም አንዲት ነገር ወደ መሬት ወድቃ እንኳን አንስቷት ሳያት አትወድቅም። አንዲት ወረቀት በጣም የሰፋ እንትን አለው። ማንም ልጅ ደግሞ የሰፋ እንትን እንዲኖረው ነው የሚፈልገው እና አንድ ነገር ተናግረህ እንትን ስትል መጥፎ የሚሆን ጥሩ በጣም ያዳምጣል። አንድ ነገር አስተያየት የሚሰጥህ አዳምጦህ እንትን ካለ በኋላ ነው። ራሱንም ብዙ ቢጎዳም ለሰው ግን ትልቅ የሰው ልጅ ፍቅር አለው። ማህበራዊ ኑሮም የሰፋ ነው። ከሰው ጋራ በአካባቢም ጥሩ እኔ ከማውቀው እንግዲህ እንትን ከምለው ትልቅ ነው ትንሽ ነው የሚባልም እንትን የለውም። ሁሉንም በኩል ነው እና ለሰው የጠነከረ እንትን አለው። በተለይ ለሚያድግ ማንም እንዲያቅ እንዲያድግ ይፈልጋል። የሰፋ እውቀት እንዲኖረው ቁጭ ብለህ አይፈልግም። አንድ ነገር ብታነብ ነው የሚልህ እና እሱ እያነበበ ምንም ካለ ብታናግረው እንኳን ዝም ነው የሚልህ። ቆይቶ ተረጋግቶ ነው እንትን የሚያደርገው እና ማንበብ ላይ በተለይ ከፍተኛ እንትን አለው። ማዳመጥ ላይ ሬዲዮን ምንም ዝም ብለህ እንድታልፍ አይፈልግም። ጥሩም ይሁን መጥፎ ይሁን አዳምጡት የሚል ነገር አለው እና ከዛ በኋላ ግንዛቤ እንድትወስድ፣ ሌላው ደግሞ በምትሰራበት አንተ በምትልበት እንትን ላይ ጥሩ አድርገህ እንድታድግ፣ ያንን እንድታሰፋው እንድታሳድገው፣ የወደድከውን ነገር ጥሩ አድርገህ እንድታሰፋና እንድታሳድገው በጣም ይጋብዛል። ጥሩ አስተያየትም ይሰጥሃል እና ብዙ ሰፋ ያለ እንትን አለው። አሁን ነው ትልቅ ከሆነ በኋላ አብረን የኖርነው በዛ ቤት ውስጥ ነው እኔም ያደግኩት። እሱም እዛው ኖሮ ነው ህይወቱም ያለፈው።
ደጀኔ አበበ ነኝ፣ ዘመድ ነኝ። እኔ ደሞዙን የተቀበለ ለታ ሰፈሩ ይሰለፋሉ አሉ። እነዚህ የሰፈር ልጆች ስራ የሌላቸው ብሩን ጨርሶ ነው የሚገባው። በደርግ ጊዜ የቀበሌ ሊቀመንበር ሆኖ ልጆች ናቸው። የእሱ ለቅሶ ለታ መጥተው ነው ዘመድ ነው እንዴ ዮሐንስ አድኖናል ህይወታችንን ታስረን በያባ ታስረን አንድ ወቅት ከሌላ ቀበሌ ከከፍተኛ ምርመራ መጥተው እነዚህ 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 ልጆችን ስጡኝ ብለው ስም ዝርዝራቸውን ጠርተው ስጠኝ ሲሉ ሊገሏቸው ነው፣ ለመረሸን ነው። ዮሐንስ ምንድን ነው ያለው? አልሰጥም፣ እኔ ራሴ ቀጣቸዋለሁ። እናንተ ጠመንጃ እንዳወጣችሁ እኛም እንግዲህ ጠመንጃችሁን አይወጡም፣ ውጡልን በሕግ አምላክ ብሎ ጠመንጃ እስከ መማዘዝ ደርሰው እነዛ ልጆች አዳናቸው። በሕይወት ያሉ ልጆች ናቸው። አሁን ኢህአዴግ ከገባ በኋላ መጋለጥ ነበረ። አዳነን፣ አተረፈን። ዮሐንስ ማለት ቀበሌ ሊቀመንበር ይሁን እንጂ ህዝባዊ ነው። ህይወታችንን ልጆቻችንን መስክረውለታል። ልጅም ይሁን አዋቂ ብዙ ማድመጥ ነው። ብዙ አዳምጦ አንድ ነገር ነው የሚተነፍሰው። በሚተነፍሰው ነገር ደግሞ ምክር አዘል ነው። ልጆች በእውቀት እንዲጠነክሩ ፍላጎት ያለው ማንኛውም ሰው እና ትንሽ ትልቅ የሚለው የለም። ሲያዳምጥ ትንሽ ነው ብሎ የሚተው ሀሳብ የለም። ይሄ quality አለው።
አይተኛም። ምክንያቱም ሌሊት ሲጽፍ ነው የሚያድረው። እኔ ደግሞ ብዙ ጊዜ ማምሸት አልወድም። ጠዋት ሌሊት ተነስቼ ደግሞ መሄድ እወዳለሁ እና በዛን ሰዓት ብዙ ጊዜ እናትየዋ ትንሽ ቢተኛበት ምን አለ የምትለው እንትን አለ ሰዓት እና ሲሄድ ደግሞ አጋጣሚ ወይ ሰው ሲያንኳኳ ወይ ወረቀት ይዘው መጥተው ያስተካክልልን እንደዚህ በሌሊት ይመጡና እና ብዙ ጊዜ እኔ አንዳንዴ ሁኔታውን ስለማስመልስ ስነግረው ብዙ ጊዜ ይቆጣል። ምን አስጨነቅሽ አንቺ እኔ ለማደርገው ነገር ወይ ተቀብለሻቸው ብትሄጂ ወይ ተማሪዎች ለምሳሌ የሚሰሩትን እንትን እንዲያስተካክልላቸው እንደዛ እና አንድም ነገር ወደኋላ አይልም። ተቀብሎ ሲያግዛቸው ነው እንትን የሚውለው እና አንዳንዴ እንደዛ እንትን በምልበት ሌሊት ግፋ ቢል 11 ሰዓት ላይ የሚተኛው እና ብዙ ጊዜ መኝታ ቤታችን እንደዚህ ቅርብ ለቅርብ ስለነበረ ያ አንኳኩቼ ስለምወጣ አየዋለሁ። አንዳንዴ ተኝቶ አየዋለሁ። አንዳንዴ እንደዛም ሆኖ ቁጭ ብሎ ነው የማየው እና አንዲት ወተት እንትን ትቀርብለታለች። እሷን ጠጥቶ ሲሰራ ነው ሲጽፍ ነው። ምንም እንትን ከእጁ ላይ አይለይም እንደዛ አይነት እና ጊዜ የሚሰጠው በዓል ላይ ከቤተሰብ ጋር ትንሽ ቁጭ ብሎ የሚነጋገረው የሚጫወተው በዛን ሰዓት ነው። ከዛ በተረፈ ግን ምሳም ሲበላ ቁርስም ሲበላ ከእጁ ላይ አንድ መጽሐፍ አታጣም። ወይ ደግሞ ሬዲዮ ከፍቶ ዜና እንደዛ እንትን ሲያደርግ ነው እና ብዙውን ለሰው ነው የሰፋ ነገር ጥሩ ነገር ትቶ መሄድ ይፈልግ ነበር እና ጥሩ ነገር ብዙም ባላቅም ጥሩ ነገር የተወ ይመስለኛል። ለህይወቱ ለራሱ ባይኖርም ለሰዎች የሚሆነውን ነገር ግን እንደዛም እንደ መስራቱ ሰርቶታል ብዬ አስባለሁ። ምክንያቱም ጊዜ ሰጥቶ እስክሪብቶና ወረቀት ሳይዝ ቁጭ ያለበት ሰዓት የለም እና ብዙን አገልግሎ ራሱ ለብቻው የሚሰራ ነው።
አንባቢ ነው፣ ከፍተኛ አንባቢ ነው። እንቅልፍ የለውም። ሁለተኛ ሬዲዮ ከጆሮ ላይ አታጣም። ከአንዱ ጣቢያ ወደ አንዱ ጣቢያ ወደ አንዱ ጣቢያ ያንን ሲገልጽ አንድ point ወቅታዊ point አንሳለት እስከ መጨረሻው የመተንተን እና ስለ አንድ ጉዳይ ብታነሳለት ወደ ውስጥ ጠልቆ የድሮ ጀርባውን ነገር ሁሉ አምጥቶልህ ነው የሚያወራ።
ፈገግታው ሳቅ ሳቅ እኮ ይባላል አይደል? ህፃን ልጅ እንትን ሲል ልክ ጋሽ ዮሐንስም ፈገግታው በጣም ይናፍቃል እና ሲስቅ ደግሞ ደስ የሚል ሳቅ ይስቃል። እኔ አንድ ቀን ለምሳሌ ምን ጠየቅኩት መሰለ፣ ጋሽ ዮሐንስ ብዙ መጽሐፍ አይቻለሁኝ፣ ይሄ መኢሶን ኢህአፓ ምናምን ጠቅላላ ታሪክ ጋሽ ዮሐንስ ደግሞ ትልቅ ቦታ የነበረ ምክትል ከንቲባም የነበረ ነው እና የት አለ አንተ አንድ እንትን ውስጥ የለም ያንተ ስም የለም ገሌ ገሌ የሚባል አሁን እነሱ መጽሐፍ ይወጣል የት ጋር ነው ያንተ ስም? ስምን ማገኘ አልቻልኩም አልኩት። ከት ብሎ ነው የሳቀው። በቃ ምን እንዳሳቀው አላውቅም፣ ግን በጣም ነው የሳቀው። የዛን ቀን አሳሳቁ ራሱ ደግሞ ትንሽ ወንድሙ ቲቶ የሚባል ከእኔ ጋር ያደገው አብሮ አደጌ ነው። የእሱን ልጅነት ነው ያመጣብኝ። ሲስቅ አልፎ አልፎ ነው፣ ተጫዋች ነው፣ ታሪክ ያወራልሃል። በጣም በጣም ምርጥ ምርጥ የሆኑ ታሪኮች። ላለባበሱ ደግሞ ይሄን ያህል አይጨነቅም ጋሽ ዮሐንስ ከድሮ ጀምሮ ይህ አይነት ነገር ነው። ምንም እንትን የለውም። አመት በዓል ነው ብሎ ልዩ ነገር ሲያደርግ አታይም። ማህበራዊ ህይወቱ ግን በጣም አካባቢ ደስ ይልሃል። ለቅሶ የሚባል ነገር በፍጹም አያልፍም። ለቅሶ ይደርሳል። እንደ ህግም እንደ ደንብ የሚመለከተው አልመሰለኝ። ማታ መጥቶ ማምሸት የግዴታ ማንኛውም ለቅሶ ቤት መጥቶ እንትን ለብሶ አምሽቶ ነው የሚሄደው ሰፈር ውስጥ። ሁሉ ነገሩ ደስ ይለኛል። እኔ በጣም እንደማከብረውና በጣም የምወደው ሰው ነው። ተነግሮ አያልቅም። ሌላው እውቀቱ አካዳሚክ ምናምኑን ከአቅሜም በላይ ስለሆነ ስለዛ መተንተኑ ትንሽ ይከብደኛል። ምን በቃ ጋሽ ዮሐንስ እንደዚህ ነገር ያደርግ ነበር እንዴ እንደዚህ ያህል በተለይ በህግ ላይ የተሰራውን ስራ ስመለከተው እና ሳዳምጠው በጣም ደነቀኝ። ተክለሰውነቱ እንዲህ ምናምን ስትመለከተው ግን ይህ ሁሉ ነገር ሲሰራ የሚል አይመስለኝ። እኔ እንደውም ዝም ብሎ ፍርድ ቤት ሄዶ ራፖርት የሚጽፍ ሰው ነው የሚመስለው። በቃ ፍርድ ቤት አካባቢ ምናምን ሄዶ በቃ ምናምን እንጂ የሚመስለኝ እዚህ አይነት ምርምር እዚህ አይነት ጥናት ውስጥ እንዲሁም በፍጹም አይመስለኝም ነበር።
ዮሐንስ ቀልድ አዋቂ ሰው ነበር። የዮሐንስ ቀልድ የሚገባው ግን ዮሐንስን በሚገባ ለሚያውቀው ሰው ብቻ ነው። ለራሱ የማይጨንቅና ሀብት ማጋበስን የሚንቅ ሰው ነበር። አንዳንድ ጊዜ እኔ እሱ ባህታዊ ነበር የሚመስለኝ። በእርግጥም የእውነቱን ለራሱ የሚኖር ሰው አልነበረም። እንደውም ለገዛ ሕይወቱ ግዴለሽ እስከ መሆን ይደርሳል። በነጭና ቀይ ሽብር ጊዜ እሱ የነበረበትን ሁኔታ ሳስታውሰው እጅግ ይዘገንነኛል። ይህን ለኢትዮጵያ ሕግ የሰጠውን አስተዋጽኦ ሳይሰጠን ገና ያኔ ልናጣው እንችል እንደነበረ ሳስበው ያስደነግጠኛል። ያ ባለመሆኑ አምላክ የተመሰገነ ይሁን። አሁንም ቢሆን የተቀጠፈው ያለ ጊዜው ነው። ምንጊዜም ቢሆን ባወጣልኝና መላጣው ብርቅ እያለ በሚጠራኝ ቅጽል ስም ሲታወሰኝ ይኖራል። ነፍሱ በሰላም ትረፍ። የሕግ ባለሙያና ምሁር ሰላሙ በቀለ።